እሺ ፎቶውን ላዞር ነው። እዚህ ደግሞ አብረን እንዋል እስኪ ዛሬ። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰብና ተከታታዮቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። ሀይ ሰው ቤት አያችሁ፣ አንዱ ጆሮ እዚህ አንዱ ጆሮ እዚህ ነው። እና ባለፈው የሰራሁትን ቪዲዮ የወደዳችሁት comment የጻፋችሁት እህቶቼ ደስ ብሎኛል፣ አመሰግናለሁ ሁላችሁንም። ስራዬን ሳንቅ ዛሬ ደግሞ እንደው በነፃነት መጣሁ። እናንተ comment ኡን ጽፋችሁ ስላበረታታችሁኝ ማለት ነው። አበረታቱኝ፣ እንደዚህ በቃ like ስጡኝ፣ አበረታቱኝ፣ ሀሳባችሁን ግለጹልኝ እላለሁ። ብዙ ነገር እኛ አለብን፣ ብዙ share የምናደርገው የምንደራረግ ነገር ስላለ ይጠቅመናል። Share እንደራረግ፣ ሀሳብ ስጡ በምንሰራው ቪዲዮ። እኔ ደግሞ እንደዚህ ስሰራ ወዳችሁ comment ኡን ስለጻፋችሁልኝ አመሰግናለሁ። ከዛ ደግሞ ይኸው ባለፈው እንደዚህ ግማሽ ሆኜ መጣሁ። ዛሬ ደግሞ ሙሉ ሆኜ መጣሁ። ሙሉ ማለት እስከ መሬት እስከ ላይ እንድታዩ ማለት ነው። ባለፈው ከአንገት በላይ ነበር ያሳየኋችሁ። አሁን ግን ሙሉውን እየሰራውም ትንሽ ነው አሁን የሚቀርጸው፣ ብዙ አይደለም። ሰዎቹ ከመጡብኝ መቅረጽ አይመቸኝ እና share እንደራረግ፣ ሀሳብ ስጡ። እንደዚህ ሰርተን ተለውጠን አምሮብን ተለውጠን አገር ስንገባ ሌላ ሰው መስለን ቆንጆ ሆነን ቆንጆ ልብስ ለብሰን ስንሄድ ልክ ውጭ ሀገር በቃ ምንም ሳትሰራ ምንም በቃ ሳይነካት ብር ጥሩ ጥሩ ብር ያገኘች ሰርታ ያገኘች እንዳይመስላችሁ። እንደዚህ ሆነን ሰርተን አያችሁ አይደለ? እንደዚህ ሆነን ለብሰን እንደዚህ ሆነን አንድ አይነት ለብሰን ሌላ ልብስ ሳይሰጠን በነፃነት እንደ ሀገራችን ደህና የፈለገውን መልበስ አንችልም። በሰው መብት ውስጥ እየኖርን በሰው ትዕዛዝ ውስጥ እየኖርን ጊዜውና ሰዓቱ አልፎ አመቱ አልቆ አገራችን ገብተን በነፃነት ለመኖር እድሉ ደርሶን የዛ ሰው ተራ ደርሶን የዛ ሰው ሆነን እግዚአብሔርን እናመሰግናለን እንጂ እኛ የምንሰራው ከጽዳት ጀምሮ ከሽንት ቤት ማጠብ ጀምሮ ከልብስ መተኮስ ጀምሮ በቃ ሕፃኑ ሲያዘን፣ ትልቁ ሲመናጨቅብን፣ ትንሹ ሲመናጨቅብን፣ ሙቀቱ ሲያቀልጠን ችለን ሰርተን ደህና ብር ነው የምናገኘው። ደህና ብር የምናገኘው እንደዛ ነው እና ስራ ክቡር ነው። ስራ ክቡር ነው። ለዛ ሰርተን ነው ብዙ ሰው የደረሰበት ምንደርሰው፣ ሀሳባችን ያሰብንበትን የምንደርሰው። ለዛ እናንተም ለኛ አስቡልን፣ ጸልዩልን። ቤተሰብ ሳታውቁ ከቀራችሁ ለማያውቁት እንኳን ይህንን ቪዲዮ share share እያረጋችሁ አሳዩልን፣ አበረታቱኝ። እኔ ስራዬን እቀጥላለሁ እስካለሁበት ድረስ በዚህ እመጣለሁ። እናንተ ከወደዳችሁ ግን በ comment አሳዩኝ። ብዙ ብዙ ነገር share እንደራረጋለን። እናንተም ሀሳባችሁን ግለጹ። አረብ ሀገር የመጣነው እኛ በተለይ አዲስ ለምትመጡ ልጆች ምንም ሳታውቁ የምትመጡት በደንብ እወቁና ኑ። ደግሞ ራሳችሁን ችላችሁ ኑ። ሳታውቁ የመጣችሁት እንኳን ካላችሁ ራሳችሁን ገንዘባችሁን ቆጠብ፣ ራሳችሁን ጊዜያችሁን ቆጠብ፣ ከሁሉ ነገር ተጠንቅቃችሁ ሁሉም ነገር አውቃችሁበት አረብ ሀገር ኑ። አረብ ሀገር ማለት በጣም ከስራው የበለጠ ጭንቅላት መቻልን ደግሞ መቆጣጠርን ይፈልጋል። ለምን ብትሉ የነሱ ጩኸት የነሱ ነገር ጭንቅላት ብቻ ሳይሆን ጨጓራን ሁሉ ስለሚያቃጥል ያን ሁላ ተቋቁመን ሰርተን እግዚአብሔር ጠብቆን ነው በሰላም የምንገባው። እግዚአብሔር የጠበቀው ሰው፣ እግዚአብሔር የረዳው ሰው ነው በህይወት በሰላም የሚገባው ሙሉ ሰውነቱን ይዞ፣ ሙሉ ጤናውን ይዞ፣ ለፍቶ አግኝቶ እዛም ሰርቶ እግዚአብሔር ሲባርከው ነው። እና አንዳንዱ ስንት አካለ ጎዶሎ ሆኖ ስንቱ ሬሳው ተጭኖ የገባ አለ። ለዛ ያንን ሁሉ ተቋቁመን ችለን እግዚአብሔር ጠብቆን ወደ ሀገራችን ስንገባ አይምሮ ደግሞ የሚነኩ አሉ። እዛ የከሊት 7 ዓመት ሰራች እንዴ? ምን ሰርታ መጣች? ለቤተሰቦቿስ ምን አረገች? ለእሷስ ምን አረገች? በቃ ይሄን ነው የሚሉት። እኛ ግን እዚህ ጤና ራሱ ለሰጠን እኮ በጣም ትልቅ።
እና ቤተሰብ እያወራሁ ሀሳቤን ሳልጨርስ ተቋረጠብኝ እና አሁን ደግሞ ወደ እዚህ መጥቼ ላወር ልጨርሰው። ግን like፣ subscribe እያረጋችሁ share እያረጋችሁ አበረታቱን እላቸዋለሁኝ ውዶቼ። እና ኢትዮጵያ ሀገር ቤት ስንገባ ምን ሰርታ መጣች፣ የክሊት ልጅ ምን አድርጋ መጣች፣ መልኳ እንትን ሲል መልኳ ተቀይሮ ሲገባው ምን መስላ መጣች፣ አምሮባት ስትሄድ ደግሞ እንዴት አምሮባት ደልቷት ይላሉ። እና ባያምርብንም በስርዓት ተቀበሉን። አይምሮአችንን አትንኩ። ልጆቻችሁ በሰላም በህይወት በጤና አገር ከገቡ ፈጣሪን አመስግኑ። ከገቡ በኋላ ደግሞ ትንሽ ከቆዩ በኋላ አይምሮን የሚነካ ነገር አትንኩ፣ አትናገሯቸው። ብዙ ችግርና ብዙ መከራ ተፈራርቆባቸው ያንን በጉጉት ቤተሰብ እናያለን ብለው አገር ገብተው ንጹህ አየር እየተቀበሉ ደስ የሚል ነገር እየሰሙ ቤተሰብ እያስደሰታቸው መኖር አለባቸው። እኔም ከኔም ጭምር ማለት ነው። የእኔ ቤተሰቦችም ከሰማችሁ እንግዲህ አትንኩኝ፣ አይምሮዬን ጠብቁ እላለሁ። ሁላችሁም ቤተሰብ የሆናችሁ ልጆቻችሁን ቤተሰብ የሆኑትን ሁሉ አስደስቱ በተቻላችሁ መጠን። ምንም ይስሩ ምንም አይስሩ ብቻ በጤና ስለገቡ እነሱን አይምሯቸውን ብቻ አስደስቷቸው እንጂ ክፉ ነገር አትናገሩ። እኛ እዚህ ደስ ብሎን ከቤተሰብ ከዚህ ጭቅጭቅ፣ ከዚህ ስራ፣ ከዚህ ሁሉ ትግል ንጹህ አየርና ንጹህ ደስ የሚል ነገር ከቤተሰብ ጋር ለማሳለፍ በጉጉት ሲሄዱ ግን ምን ሰርታ መጣች፣ ምን አድርጋ መጣች፣ እንትን ስንት ዓመት ሰርታ እንዲህ ሳታረግ ብላችሁ ስትነኩ በጣም ይነካል አይምሮ። እንደዚህ አትበሉ። ምክር ደህና ደህና ምክር ለግሱ፣ አበረታቱ እንጂ አይምሮ ስትነኩ የዞሮ ዞሮ ከእናንተስ ጭቅጭቅ ከእናንተስ እንደዚህ ከመሆን ብለው ተመልሶ ስደትን ስለሚመርጡ ስደት እንዳይመጡ እዛው አበረታቱ። ጉልበቱን ኃይሉን እዛ አግኝተው እንዲሰሩ አጠንክሩ እላቸዋለሁኝ። ምክሬንም ስራዬንም ዛሬ ውሎዬንም ከወደዳችሁት በ like አሳዩ፣ በ comment አሳዩኝ። ለዛሬ የነበረኝ ይህንን ይመስላል። መልካም ቀን ይሁንላችሁ። ደህና ቆዩልኝ። ተመልሼ ደግሞ በሌላ ሀሳብ እና በሌላ ቪዲዮም እስክመጣ ድረስ እግዚአብሔር ከእናንተ ጋር ይሁን። በያላችሁበት ሰላማችሁ ይብዛልኝ። ቻናሌን like እያረጋችሁ ግን share ም subscribe ም እያረጋችሁ አበረታቱኝ እላችኋለሁኝ። መልካም ቆይታ፣ መልካም ጊዜ ይሁንላችሁ። Bye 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 bye።